ማንም እግዚአብሔርን አይቶ በሕይወት መኖር አይችልም። ይሄን ቃል ስለሚያውቅ ሸፈነ። እግዚአብሔር መጣና እንደዚህ አለው፣ ምን ትሰራለህ በዚህ አለው። እኔ አለው ለአባቶቼ አምላክ ቀንቻለሁ። ለማን? ለአብርሃም፣ ለይስሐቅ፣ ለያዕቆብ ቀንቻለሁ፣ በዚህ ተቀምጫለሁ አለው። ለምን ሲለው ኤልዛቤል አለ ዝታብኛለች አለ። ምን ብላ? እገልሃለሁ ሲለው እግዚአብሔር እንደዚህ አለ፣ ዝም በል አለው። ምን ነው ሲል ገና ነው ያንተ ነገር አለ። ተከተለኝ ዝም ብለህ ከኋላ ከኋላ ነው ዝም ብሎ ይከተላል። ኤልያስ በሚገባበት ይከተላል። ታውቃለህ፣ የነቢያት ልጆች እንዲህ ይሉታል፣ አይቶ ነው የሚከተለው ይሉታል። መጥተው እንደዚህ ይሉታል፣ እባክህ ተመለስ፣ ጌታ ካንተ ምን ይላል ይወሰዳል ሲባል ዝም በሉ እናንተ አላያችሁ አይቻለሁ ይላል። በነገራችን ላይ የተቀባ ሰው ቆሞ አያወራም፣ አልፎ ነው የሚሄዱ። እኛ ነገሥት more focus አድርጎ የሚያሳየን ስለ ኤልያስ አገልግሎት ነው። ከቴስቢ ስለመጣው ኤልያስ አገልግሎት ነው። ሁለተኛ ነገሥት ደግሞ ከምዕራፍ 2 እስከ ምዕራፍ 7 የሚያሳየን ስለ ኤልሳ አገልግሎት ነው። አንዳንድ ቅባት ሲነካችሁ ይታየኛል የምትሉት የሆነ ሰፈር ሰፈር አይደለም። ይኸውልህ እንደ ዶሮ አትሆን፣ እንደ ንስር ነው የምትሆኑት። የሚታያችሁ እግዚአብሔር ስለ ዓለም ይነግራችኋል። ስለ አፍሪካ፣ ስለ አውሮፓ፣ ስለ ዩኬ፣ ካናዳ ሊመጣ ያለውን እግዚአብሔር ያሳያችኋል። አሁን ባለ ዕዳው ሲመጣ እንደ ቅድሙ ብላ ተንቀጥቅጣ አይደለም የምትወጣው። ማናጀር በር ላይ ታቆማለች። መጥቶ ሰውየው ዕዳዬን ፈልጌ ነው ሲል እኔን አይደለም በሱ በኩል ነው የምታገኘው ትለኛል አለ ማናጀር ያለ እሱን አናግርና ወረፋ ይዘህ ነው ትላለች። ዘንድሮ ጌታሽ ምን አደረገልሽ ብሎ አፋቸውን በከፈቱት ላይ እግዚአብሔር በዚህ 3 ቀን ያሳያቸዋል። አሁን ሴትዮ አትደነግጥም። ድሮ አበዳሪው ሲመጣ ብርድ ብርድ ነው የሚላት ትንቀጠቅ። አሁንስ ብርድ ብርድ አይላትም። ማናጀር በር ላይ ያስቀመጠች ጸሐፊ፣ ተወካይ። ኧረ ሴትዮዋን ፈልጌ ቆይ ወረፋ ያዝ፣ ወረፋ ያዝ። ለምን ሴትዮዋ አሁን ተባርካለች፣ ታሪኳ ተቀይሯል፣ ሀብታም ሆናለች። መጽሐፈ ሁለተኛ ነገሥት ምዕራፍ 7። ኢየሱስ ያድናል። ጅረ ኢየሱስ። ስፍራውን በጌታ ስም አነባለሁ። እንዲህ ይላል የጌታ ቃል። መጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 7። መስበክ ወዳለሁ። ኢየሱስ ጌታ ነው። ምክንያቱም based ኡን በ biblical ያላደረገ ሁሉ ነገር ፉርሽ ነው። ለሰው የማይቻል እግዚአብሔር አጠገብ ያለውን ገፋ አድርግና ዛሬ ቀን ነው በለው። ምርኮ ይመለሳል በለው። አዲስ ነገር ይሆናል በለው። ከዛሬ በኋላ በለው ነገር አይበላሽም፣ እየበዛ እየጨመርክ ትሄዳለህ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ማን ያለው? ነቢዩ ኤልሳ። ንጉሱም በእጁ ተደግፈው የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታያለህ እንጂ ከዚያም አትቀምስም አለ። አጠገብ ያለውን ገፋ አድርግና ሳታምን ተረግጠህ ከምትሞት በለው አምነህ ብትበላ ይሻላል በለው። በሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በእርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንግባ ዘንድ ብንወድ ራብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለመም ጨለመም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ እያለ ይቀጥላል። እና አሁን ያነበብኩላችሁ ይሄ የመጽሐፍ ቅዱስ ክፍል በሁለተኛ ነገሥት ምዕራፍ 7 ከቁጥር 1 ያለውን ሐሳብ ነው። ይሄ የነገስት መዝጊያ፣ የነገስት መጽሐፍ የመዝጊያ ወይም ደግሞ በመጽሐፍ ቅዱስ ላይ ከተገለጡ ሁለት ነቢያቶች በአንደኛ ነገስትና ሁለተኛ ነገስት እንደምታውቁት አንደኛ ነገስትና ሁለተኛ ነገስት የ400 ዓመት ታሪክ ነው። የ400 ዓመት ታሪክ ነው። አንደኛ ነገስት more focus አድርጎ የሚያሳየን ስለ ኤልያስ አገልግሎት ነው። ከቴስቢ ስለመጣው ኤልያስ አገልግሎት ነው። ሁለተኛ ነገስት ደግሞ ከምዕራፍ 2 እስከ ምዕራፍ 7 የሚያሳየን ስለ ኤልሳ አገልግሎት ነው። ሁለተኛ ቅባት ተቀብሎ double portion ተቀብሎ ስለተነሳው ስለ ኤልሳ አገልግሎት ነው ከምዕራፍ 2 እስከ ምዕራፍ 7። እና በዚህ ታሪክ ውስጥ አንደኛ ነገስት የነ ኤልያስን ታሪክ ትኩረት አድርጎ ቢያሳይም ሁለተኛ ነገስት ላይ ጀግና ጀግና የተባሉ ነቢያቶች የተነሱበት ጊዜ ነው። ለምሳሌ እነ አሞጽን የሚያካክሉ፣ እነ ኢሳያስን የሚያካክሉ፣ እነ ኤርሚያስን የሚያካክሉ ጀግና ነቢያቶች የተነሱበት መጽሐፍ ነው ሁለተኛ ነገስት። ስሙኝ፣ አንደኛ ነገስት እንዲገባ ሁለተኛ ነገስት ምዕራፍ 7 እንዲገባ በሁለተኛ ነገስት ካነበብኩ አይገባም። በአንደኛ ነገስት 17 ማንበብ አለብህ። ማን ነው ኤልሳ? እግዚአብሔርስ ለምንድን ነው በከተማ ላይ መጥቶ ትንቢት እንዲናገር የወደደው ብለህ መጽሐፉን በደንብ ካጠና እንደምታውቁት እግዚአብሔር ኤልያስን ገና ቴስብያዊ ያለ ምንም እውቀት ሳይኖረው እንደዚህ አለው፣ በአንተ ልሰራ ወድጃለሁ አለውና ሂድና አለው ለማን ተገለጥ አለው?
ወደ ማን ግባ አለው? ወደ አካብ ግባ አለው። ወደ አካብ ግባና አለው እና ገብተህ እንዲህ ብለህ ተናገር አለው። ምን? በእነዚህ ዓመታት ከአፌ ቃል በቀር በዚች ምድር ላይ ምን አይልም አይሆንም። እና ቆልፍና ሰማይን አለው ያዘጋጀውልህ ቦታ አለ አለው። ያዘጋጀውልህ ቦታ ኮረፍት ፋፋ ይባላል። ትቀመጣለህ፣ አትጨነቅም። ቁርስ፣ ምሳ፣ እራት ቁርጥ ትበላለህ አለው። ከፍ አድርግ እጅህን። በጌታ በኢየሱስም የተዘጋጀ በረከት ያገኛቸዋል። ታውቃለህ፣ ካንተ የሚጠበቀው አለው እኔም መስማት ነው አለው። ካንተ የሚጠበቀው መታዘዝ ነው አለው እና ማድረግ የኔ ነው አለው። አንተ ሄደህ ቁጭ ስትል አለው እኔ አደርጋለሁ አለው። የሚገርማችሁ ይሄ ሰው እግዚአብሔርን ሰምቶ እግዚአብሔር አገልግሎት ሲያስጀምረው ከቀበሌ አይደለም፣ ከወረዳ አይደለም፣ ከቤተ መንግስት ነው። ዛሬ እግዚአብሔር እንደዚህ ያደርጋል። የሆነ ቅባት ያገኛችኋል፣ ከተራ ቦታ ሳይሆን ከዋና ቦታ። እስቲ እጅን ከፍ አድርግና ዛሬም ያገኘኝ ቅባት በል እስቲ። ከተራ ቦታ ሳይሆን በሉ፣ ከዋና ቦታ በሉ፣ የሚያስጀምር ቅባት በሉ፣ ያገኘኛል በሉ። የሆነ ሰው አላውቅም፣ የሆነ ቅባት ህይወቱ ላይ ሲጣበቃ ያለው። አሁን ስማኝ፣ እግዚአብሔር እንደዚህ አለው፣ የማስጀምር አለው ከተራ ቦታ አይደለም እና ከዋና ቦታ አለው። አንዳንድ ቅባት ሲነካችሁ ይታየኛል የምትሉት የሆነ ሰፈር ሰፈር አይደለም። ይኸውልህ እንደ ዶሮ አትሆኑ፣ እንደ ንስር ነው የምትሆኑት። የሚታያችሁ እግዚአብሔር ስለ ዓለም ይነግራችኋል። ስለ አፍሪካ፣ ስለ አውሮፓ፣ ስለ ዩኬ፣ ካናዳ ሊመጣ ያለውን እግዚአብሔር ያሳያችኋል። ቅባት level አለው። እግዚአብሔር ትልቁ level ያስገባችኋል። ስማኝ፣ ታውቃለህ፣ አስጀመረውና ይሄ ሰው እግዚአብሔርን ታዞ ሰማይ ቆልፎ 3 ዓመት ከምናምን ኮረፍት ፋፋ ውስጥ ገባ። ዋሻ ውስጥ ቁጭ ብሎ ጠዋት ቁርስ ቁራው ነው ተሸክሞ ያመጣለታል። በዚህ ቀይ ስጋ፣ ሻኛ፣ ጎድን፣ ዳቢት፣ ቀዩ ዳጣ፣ የወላይታ ዳጣ ማለት ነው። ኢየሱስ ጌታ ነው። ዋና ዳጣ እዛ የወላይታ ዳጣ ነው። ኤልያስ ከሱ የሚጠበቅበት መተኛት ነው። ማምጣት የማን ነው? የቁራው። እያመጣ ቁርስ፣ ሻኛ፣ ጎድን፣ ዳቢት ምናምን ስጋ የምታውቁ ጨማምሮ እየጨመረ እያበላው ኖረ ኤልያስ። የሆነ ምዕራፍ ላይ እንደምታውቁት ምንጩ ደረቀ ይላል። ቅድም የነካካሁት ሐሳብ ደረቀ። ኤልያስ ከዛ ወጣ፣ ወደ ሰራፕታ ሄደ፣ ሲዶናዊቷን ሴት አገኘ። ከዛ ምዕራፍ በኋላ እንደምታውቁት እያለፈ እያለፈ ሲሄድ በቄርሜሎስ ተራራ ላይ ከኤልዛቤል ከ450 እና 400 ከበኣልና ከአጸር ነቢያቶች ጋር ተከራከረ፣ አሸነፈ። የእሱ አምላክ በእሳት ወረደ፣ መስዋዕቱን በላ፣ በቂሶን ወንዝ ስር አሳረዳቸው ይላል። ይህንንም ወሬ ይላል በጠዋት መጥቶ አካብ ለኤልዛቤል ነገራት ይላል። ኤልዛቤልም እንደዚህ አለች፣ ከሞቱት እንደ አንዱ አደርጋለሁ ብላ በአማልክቶቿ ማለች ይላል። ኤልዛቤል ካለች ታደርጋለች፣ አድርጋ በነ ናቡቴ አሳይታለች። የነ ናቡቴን ደም የጠጣች ሴት ናት። ኤልያስ ፈራ ይልና በማይሆን ቦታ ላይ ክትክታ ዛፍ ስር ቁጭ ብሎ እንደዚህ አለ፣ እኔ አለ ከአባቶቼ አልበልጥምና ምን በለኝ ውሰደኝ አለው። ውሰደኝ ብሎ ሲተኛ እግዚአብሔር አንድ መልአክ ላከለት። መልአኩ መጣና እንደዚህ አለ፣ ተነስ አለው። ስለው ብላ አለው። ለምን ሲለው መንገድ ምንድን ነው ታውቃለህ? ይሄንን በላና ሁለተኛ ጊዜ መልአኩ መጣ። ሁለተኛ የመጣው መልአክ ምግብ ብቻ ሳይሆን mission ይዞ መጣ፣ መልእክት ይዞ መጣ። ስማ አለው፣ ብላና አለው አትቀመጥም አለው እና በበላው ምግብ ኮሬብ ተራራ ውጣ አለው። ዛሬ እግዚአብሔር ወዳለበት ስፍራ ትወጣላችሁ። ታውቃለህ፣ ውጣ አለው። ኤልያስ በበላው ምግብ ኃይል ይላል 40 ቀንና 40 ሌሊት እስከ ኮሬብ ተራራ ድረስ ወጣ ይላል። እዛ ኮሬብ ተራራ ላይ ቁጭ ብሎ እያለ ፈርቶ ደንግጦ እያለ ከባድ ማዕበል ተነሳ ይላል፣ አውሎ ንፋስ። በዛ ውስጥ ይላል እግዚአብሔር የለም ይላል። ከባድ አሁንም ሆነ የምድር መናወጥ፣ በዛ ውስጥ እግዚአብሔር የለም ይላል። ሶስተኛ ታላቅ ጸጥታ ሆነ ይላል። በዛ ውስጥ ይላል እግዚአብሔር አለ ይላል። ኤልያስ ወዲያው አይኑን ምን አደረገ? ሸፈነ። ለምን? ከሙሴ የተማረው ሙሴ እግዚአብሔር ሲመጣ አይኑን ሸፈነ። ለምን? ቃሉ እንዲህ ይላል፣ ማንም እግዚአብሔርን አይቶ በሕይወት መኖር አይችልም። ይሄን ቃል ስለሚያውቅ ሸፈነ። እግዚአብሔር መጣና እንደዚህ አለው፣ ምን ትሰራለህ በዚህ አለው። እኔ አለው ለአባቶቼ አምላክ ቀንቻለሁ አለው። ለማን? ለአብርሃም፣ ለይስሐቅ፣ ለያዕቆብ ቀንቻለሁ፣ በዚህ ተቀምጫለሁ አለው። ለምን ሲለው ኤልዛቤል አለ ዝታብኛለች አለ። ምን ብላ? እገልሃለሁ ሲለው እግዚአብሔር እንደዚህ አለ፣ ትም በል አለው። ምን ነው ሲል ገና ነው ያንተ ነገር አለ። እንደ ሲለው ገና አለው በምትክ ነቢይ እንዲሆን አለው ኤልሳን ትቀባለህ አለው። በእስራኤል ላይ ንጉስ እንዲሆን ኢዩን ትቀባለህ አለው። በሶርያ ላይ ንጉስ እንዲሆን አዛሄልን ትቀባለህ አለው። ዛሬ መልእክት አለኝ። አበቃ ባላችሁት ጉዳይ እግዚአብሔር እየተራመደ ይመጣል። አጀለብራካታያካ እስቲ አጠገብ ያለውን ገፋ አድርግና አበቃ ባልከው ነገር ላይ በለው፣ ተዘጋ ባልከው ነገር ላይ በለው፣ እግዚአብሔር አምላክ በለው እየተራመደ ይመጣል። አረ ዛሬ መልእክት አለኝ። ገና ባንተ ብዙ ነቢያቶች ይነሳሉ። ገና ባንቺ ትላልቅ ስራ ይሰራል። ለትውልድ የሚሆን ስራ ባንተ ይጀምራል። አንድ ሰው አሜን ይበል፣ ይሁንለታ። አጠገብ ያለውን ገፋ አድርግና አትፍራ በለው፣ አትደንግጥ በለው፣ ያንተ ነገር በለው፣ ያንቺ ነገር በላት፣ አላበቃም ገና ነው። ሰይጣን ውሸቱን ነው። አረ የሰይጣን ዛቻ ዛሬ ይፈርሳል። ታይ ቁጭ በሉ። ስማኝ፣ ተስፋ ቆርጦ ላለው ሰው ሰማይ መጣና እንደዚህ አለው። ሰማኝ አለው። አቤት ሲለው ለምን ትፈራለህ አለው። እመኑኝ፣ ሰይጣን በዚህ ምድር ማይነካ ሁለት ጉዳይ አለ። የመጀመሪያ ድንጋይ ነው፣ ሁለተኛ የሞተን ሰው ነው። ለምን ካልከኝ ሁለቱም በሰይጣን ፕሮግራም ውስጥ ምንም ማድረግ አይችሉም። በዚህ ምድር ነቢይ ግሩም ምን ጠቀመ ካልከኝ በህይወቴ ላይ ክፉ ነገሮችን ለመስራት የተነሱ ሰዎች፣ rejection በህይወት ላይ ለውጥን ያመጣል። ስማኝ፣ መገፋት ካለ፣ challenge ካለ፣ ብዙ sacrifice እያደረግ ዋጋ እየከፈልክ የምትኖር ከሆነ እመነኝ ያንተ ነገር ትልቅ ነው። አንዳንድ ሰው እንደዚህ ይላል፣ እኔ ህይወቴ አልጋ ባልጋ ነው፣ በህይወቴ ላይ ምንም ኪሳራ የለም ይላሉ። ለእንደዚህ አይነት ሰዎች በጣም ነው ማዝንላቸው። ሰይጣን አይነካኝም ይላሉ። ሰይጣን ማይነካ ወዶ አይደለም ንቆ ነው። ምንም አታመጣ። ሰይጣን የሚንቃውን አይነካ፣ የሚፈራውን ነው የሚነካው። እንኳን ይሄ ይቅርና እኔ የሻሸመኔ ልጅ ነኝ። ድሮ ድብድብ በጣም ነው የምወደው። ብቻዬን ከሶስት ሰው ጋር እደባደባለሁ ብቻዬን። እና ስደባደብ አንድ ነገር አምናለሁ። ከኔ ግብዳ ሰው ከመጣ ማደርገው አንድ ጉዳይ ነው። ቦክሴን አልተማመንም፣ ድንጋይ ያነሳለሁ። አይደለ እንዴ? እናንተ ተደባድባችሁ አታውቁም ወይ? ጴንጤዎች እናንተ አልተደባደባችሁም። እኔ ተደባድቤያለሁ። ቀድሜ ምን አደርጋለሁ? ድንጋይ አነሳለሁ። ብድግ አደርግና አንዴ ግንባሩን ብዬ ላጥ። ለምን? ከአቅሜ በላይ ነው፣ አልችለውማ። ሰይጣን አሁን ፈርቶሻል። ከተጠጋ ከያሽው እንደማትለቂው ያውቃል። ለዛ ነው ከጥግ ሆኖ ድንጋይ ይወረውራል። ወሬ፣ ሐሜት፣ የቤት ኪራይ ማጣት፣ የታክሲ ማጣት ዛሬ ተወጋ። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እግዚአብሔር አምላክ በለው፣ አስጨናቂውን በለው፣ ይመታልሃል በለው። አረ በኢየሱስም መከራ ለክብር ተቀየረ፣ ሐዘን ለክብር ተቀየረ። ኢየሱስ ጌታ ነው። ታውቃለህ፣ እግዚአብሔር እንደዚህ አለው። አሁን አለው ሲለው ውጣ አለው፣ ሂድ አለው። ወዴት? በምትክ የሚነሱ ነቢያቶች አሉ አለው። አንተ በቃኝ ትላለህ እንዲህ አለው። አዎ ሲለው ገና እኮ ብዙ የምሰራው ስራ አለ አለው። ገና አለው በአንተ ምትክ ነብይ እንዲሆን አለው ኤልሳን ትቀባለህ አለው። ገና በእስራኤል ላይ ንጉስ እንዲሆን ኢዩን ትቀባለህ። ኤልዛቤል የሚፈጠፍጥ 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 የኤልዛቤልና የደሊላ መንፈስ ክፉ ነው። የት ይደርሳል የተባለ በሬ ቄራ ገባ እንደሚባል ሸኮና እየመታ ነው የሚጥለው። እግዚአብሔር ዛሬ ይውጋው። ስማኝ፣ ታውቃለህ፣ ተኳኩላ ነው ከተማ ላይ የምትወጣው። ታውቃለች ማን ጋር እንደምትሄድ። ነጋዴው ጋር አትሄድም፣ የተቀባው ጋር ነው የምትሄደው። ይህ መንፈስ ዛሬ ተወጋ ይሁን። ኢየሱስ ጌታ ነው። አሁን ስሙኝ እና ገና ነው አሉ በሶሪያ ላይ አዛኤልን ትቀባለህ አለው። ነው አለው። ደስ አለው ይልና ወደነ ኤልሳ ሰፈር ሄደ ይላል። ገብቶ ኤልሳ ተከተለኝ አላለውም። ኤልሳን ይላል አንድ ነገር ያውቃል። ጀርባውን በመጎናጸፊያ መታው ይልና ጥሎት ሄደ ይላል። ኤልሳ እየሮጠ መጣ። አለመከተል አይችልም። ለምን መጥቶታል። እግዚአብሔር ዛሬ ይመታቸዋል። ስሙኝ ስሙኝ ስሙኝ፣ ይኸውልህ ወጣትነት ከባድ ነው አይደለ? አይደለ? በእኔ እድሜ ያሉ ሰዎች ጫተራ ናቸው። ስማኝ፣ የመታንና የነካን ነው የሚያስከትለን። አልገባችሁም? አልገባ። አንዳንድ ጊዜ እኮ ተስፋ ቆርጠን ጌታ ሆይ አንተ እያለ ይሄ ነገር እንዴት ተበላሽ ከዚህ በኋላ ምናምን ብላችሁ ተስፋ ቆርጣችሁ ትተውና እንደገና ደግሞ የሆነ መዝሙር ስትሰሙ እንደገና ትቀሰቀሳላችሁ። አይደለ እንዴ? የኛ ህይወት እኮ እንደዚህ ነው። አሁን ስማኝ፣ አዎ አለው። ካንተ ጋር መሄድ እፈልጋለሁ አለው። ትሄዳለህ አለው። No problem አለው። ምን ችግር አለው አለው። ከዛ እናቴ ልሰናበት አለው። ፈቀደለት ይላል። ተሰናብቶ መጣ፣ አብሮት ገባ። እንደምታውቁት የኤልሳና የኤልያስ አገልግሎት ኤልሳና ኤልያስ የተገናኙበት ሰዓት ለኤልያስ ወደ ሰማይ የሚነጠቅበት ሰዓት ነበር። ከዚህ ምዕራፍ በኋላ እንደምታውቁት ሶስት ምዕራፍ ነው አብሮ ሄዱ። ሶስት ሀገር ኢያሪኮ፣ ቤቴልና ዮርዳኖስ። ከዛ በኋላ ኤልያስ በእሳት ሰረገላ እንደሄደ ታውቃላችሁ። ኤልያስ በእሳት ሰረገላ ሲሄድ ከኤልያስ የወደቀውን መጎናጸፊያ አነሳ ይላል። የሚገርማችሁ የኤልያስ የመጨረሻው አገልግሎት ውሃ ሰንጥቆ መሄድ ነው። የኤልሳ የመጀመሪያ አገልግሎት ውሃ ሰንጥቆ መመለስ ነው። አልገባም። ይኸውልህ እግዚአብሔር ለአንዱ የመጨረሻ የሆነው ለአንተ የመጀመሪያ ያደርጋል። እኔ ይኸውላችሁ የኤልሳ አገልግሎት ያስደንቀኛል። ሰው በኤልያስ ይደነቃል አይደል? እኔ በኤልሳ ነው የምደነቀው። ኤልያስ ለአክዓብ ዝናብ ይመጣል ብሎት ደመና ይጠብቃል። ብላቴና ልኮ አንዴ አለ የለም አለ የለም፣ ሰባተኛ አለ ሲለው ነው ያመነው። ኤልሳ ደመና አልፈለገም። እነ ዮራም እነ ኢዮሳፍጥ መጡ ይልና ውሃ እንፈልጋለን አሉት። ነው አላቸው። አሁን ንፋስም አታዩም አለ፣ ደመናም አታዩም አለ። ይሄ ሸለቆ በውሃ ይሞላል አለ። ኤልሳ ለትንቢቱ ደመና አይፈልግም። አሁን እግዚአብሔር ዛሬ ማታ የሚያስነሳው ሰው ደመና አይቶ የሚተነብይ ሳይሆን ደረቅ ነገር ላይ የሚተነብየው።
ባለቀ ነገር ላይ የሚተነብዩ፣ ከተማ ሲረበሽ ሰላም ይሆናል የሚሉ፣ ከተማ ላይ ረሃብ ሲገባ ነገ መልካም ይሆናል የሚሉ፣ በጨለማ ዓለም ላይ ብርሃንን የሚያመጡ። ይገርመኛል። ዛሬ ኤልያስ ይነሳል አይደለም ብለው ኤልሳዎች ይነሳሉ። ይደንቀኛል። ኤልሳ ሞቶ የሞተ ያስነሳ ነው። ታውቃለህ? ኤልሳ ሞቶ የሞተ ያስነሳ ነው። እንኳን በህይወት እያለ ነው፣ ሞቶ እንኳን የሞተ ያስነሳ ሰው ነው። አንድ ጊዜ እንደዚህ ይላል፣ ከሰማርያ የሞተ ሰው ተሸክመው እየሄዱ እያለ ይላል፣ የሶሪያ አደጋ ጣዮች ወደ ከተማ ገቡ ይላል። ሲሰሙ ፈሩ ይልና ሳጥኑን ቃሬዛውን የማን ሬሳ ላይ ይላል፣ መቃብር ላይ፣ በኤልሳ መቃብር ላይ ጥለው እየሮጡ ሄዱ ይላል። የሚገርማችሁ እንዲህ የሚል ቃል አለ። የሞተውን ሰው ይላል የኤልሳ አጥንት ነካው ይላል። የሞተው ሰው ብድግ አለ። እነሱ እየሮጡ እያለ የሞተው ሰው ከሳጥን ወጥቶ ቀድሟቸው እየሮጠ ይላል። ስማኝ፣ ኢየሱስ ጌታ ነው። የኤልሳ አገልግሎት በጣም ነው የሚገርመኝ። የኤልሳ አገልግሎት በጣም ነው የሚገርመኝ። ይኸውልህ በነ ኢያሱ ዘመን የተረገመ ኢያሪኮ በኤልያስ ዘመን አልተደፈረም። ኢያሪኮን እንኳን የፈወሰው ኤልሳ ነው። ኧረ ዛሬ ሁለት እጥፍ ቅባት ያገኛቸዋል። ይሄን ተናግሬ ነው የምሄደው። ሁለት እጥፍ ቅባት ያገኛቸዋል። ከዛሬ በኋላ እግዚአብሔር ተራ ተራውን ሳይሆን ዋና ዋናውን ባንቺ ባንተ ይመታል። እስቲ ከዛሬ በኋላ በሉ፣ እስቲ እግዚአብሔር አምላክ በሉ፣ ተራ ተራውን ሳይሆን ዋና ዋናውን በል በእኔ ይመታል። በኢየሱስም ከተማ ላይ ተራራ ላይ ተቀምጦ ዋና ነኝ ያለው ባንቺ ይመታል። የብዙዎችን ደም እየጠጣ ያለ ባንተ ይመታል። ብዙዎችን ራቆት እያደረገ ያለ ባንተ ይመታል። በመጋረጃ ተደብቆ የሚለው ባንተ ይመታል። አዳልሞቲ፣ ሞሚናት፣ ሻንቆ፣ የታየ ካራማ፣ የአርሷ እመቤት፣ የቃና ሞሎክሴ፣ ቃሊቻ፣ ወሰንጋላ ላይ ምናምን ዛሬ ባንተ ይመታል። እጩና ይመታል በል እስቲ። አዎ፣ ከዚህ በኋላ ተስማምተን አንኖርም። አንዳንዱ ደርሶ መጥቷል መሰለኝ አኮረፈ። ኢየሱስ ጌታ ነው። እያየሁት አንዳንዱ መስፍን አኮረፈ፣ ደርሶ መጥቷል። አሁን የጠሯቸው ጋር አትንካብኝ ይመስላል። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው ተስማምቼ አልኖርም በለው። ከዛሬ በኋላ በለው በልዩነት እኖራለሁ በለው። ከዛሬ በኋላ በለው ፈርቼ ሳይሆን አስፈራርቼ፣ ተጨንቄ ሳይሆን አስጨንቄ እኖራለሁ። ልተንብይባችሁ፣ ልተንብይባችሁ። ከዚህ ስትወጡ ሰፈር ላይ ዋና ነኝ ያለው እናንተ ሰፈር ስትገቡ እሱ ሻንጣ ይዞ ይወጣል። ከተማ ለቆ ሰፈር ለቆ ዛሬ ማታ ይወጣል። እስቲ አንድ ሰው ጩና ይወጣል በል እስቲ። ከዛሬ በኋላ ተስማምተን አንኖራትም። እግዚአብሔር ባንተ ላይ በሚያመጣው ቅባት ዋና ዋናው ዛሬ ይመታል።
ቁጭ በሉ ታይ ኡታ ኢየሱስ ጌታ ነው። ስማኝ ስማኝ፣ ይሄ ሰው ቅባት ሲያገኘው አንተ ይኸውልህ እንደ ቅድሙ መሆን አልቻለም። ቅድም ና አድማሱ ና እኔ ጋር፣ ና እኔ ጋር። ቅድም ከኋላ ከኋላ ነው ተከተለኝ፣ ዝም ብለህ ከኋላ ከኋላ ነው ዝም ብሎ ይከተላል። ኤልያስ በሚገባበት ይከተላል። ታውቃለህ፣ የነቢያት ልጆች እንዲህ ይሉታል፣ ምን አይቶ ነው የሚከተለው ይሉታል። መጥተው እንደዚህ ይሉታል፣ እባክህ ተመለስ፣ ጌታ ካንተ ምን ይላል ይወሰዳል ሲባል ዝም በሉ እናንተ አላያችሁ ምን አይቻለሁ ይላል። የማወራው ይገባቸዋል፣ የማወራው ይገባቸዋል። አሚናዳብ ቤትም የእግዚአብሔር ታቦት ገብቷል። አሚናዳብ ቤት ገብቶ ልጁ ኦዛን ገድሎ ወጣ። አቢዳራ ቤት ገብቶ ቤቱን ባርኮ ወጣ። ልዩነቱ ምንድን ነው ካልከኝ አቀባበል መቻል ነው፣ አያያዝ መቻል ነው። ስማኝ የምናገረው ይሄ ሰው ዝም ብሎ ሲከተል ያለ ዓላማ አይደለም። የነቢያት ልጆች ቁጭ ብለው ነው። እሱ ግን እየተከተለ የሚያስበው አንድ ጉዳይ አለ። ቀንበሩን፣ ሞፈሩን፣ ከብቶቹን አስጥሎ የመጣ ጉዳይ አለ። ከያዘው ይልቅ ቤተሰቡን እንዲጥልለት ያደረገ ጉዳይ አለ። የሚፈልገው ቅባት አለ። ታውቃለህ፣ መጣ ተከትሎ ተከትሎት መጣና ኢያሪኮን አለፉ። ከዛ ዮርዳኖስን ምንድነው አለፉ፣ ሁሉን አለፉና መጨረሻ ዮርዳኖስ ላይ ተገናኙ። ዮርዳኖስ ላይ ሲገናኙ ቤቴልን ሁሉን አልፈው ዮርዳኖስን ከፈለ ይልና ኤልያስ ሲሻገር አብሮ ተሻገረ። በኤልያስ ቅባት ማለት ነው። አሁን በኤልያስ ቅባት ከተሻገረ በኋላ ውሃው ተዘጋ። ዮርዳኖስ ከሩቅ ሆኖ የነቢያት ልጆች አንድ ነገር ያወራሉ። ያው ጉድ ፈላ፣ አትሂድ አትከተል እያልነው ተከትሎ አሁን በምን ሊመለስ ነው? ኤልያስ ሊሄድ ነው፣ ብቻውን ሊቀር ነው ይላሉ። ኤልሳ እንደዚህ ይላል፣ የሆነ ቅባት ያገኘኛል። እኔ ዛሬ ይኸውልህ ሰፈር ሰፈር ለሚፈልግ ሳይሆን እግዚአብሔር የንስርን ሕይወት ያኖረኛል ለሚል እተነብያለሁ። ከዛሬ በኋላ አጥንታችሁ ውስጥ የሆነ ልዩ ቅባት ይገባል። አጂንታ ከበርዳሊቫ ታውቃለህ፣ ስማኝ፣ ከሩቅ ሆነው እንደዚህ ይላሉ፣ ተዋረደ፣ አበቃለት፣ ከሰረ ሲሉ ኤልያስ መሀል ላይ የእሳት ሰረገላ መጣ ይላል። ለያቸው ይላል። ሲለያያቸው ቅድም የተጠጋው ኤልያስ አሁን ርቆታል። የነቢያት ልጆች ከሩቅ ሆነው ያው እያልነው አሉ። አሁን እዚህ ውስጥም እኮ church እየሄድሽ ምን አመጣሽ?
ነቢያት ነቢያት ያለሽ ምን ሆነልሽ? ፓስተር ሐዋርያት ያለሽ ምን ሆነልሽ? ዘንድሮ እንዲህ ብዬ እናገራለሁ፣ ውርደትሽን የጠበቁ ክብርሽን ያያሉ። አለ እዚህ እየተሰደበ ይመጣ አለ። ሰኞ ማክሰኞ church ትሄጃለሽ፣ ምን ሆነልሽ? ሰይጣን መጥቶ ይሰብክሻል። ይኸው ትንቢት መጥቷል። የቱ ተፈጸመ? የቱ ሆነልሽ? አረ በኢየሱስም ይፈጸማታል። እስቲ ጩና ይፈጸማታል በለኝ። የተናገረኝ ይፈጸማታል በለኝ። አዎ ከዘገየም ለክብር ነው፣ ደግሞ ይፈጸማል። ስማኝ፣ ሲለያዩ በእሳት ሰረገላ ኤልያስ ቁጭ አለ ሄደ ይላል። የነቢያት ልጆች ከሩቅ ሆነው ተበላ እየነገርነው ሳይሰማ እ እ እ እ ሲሉ ኤልሳ ይላል ዞር ሲል ዮርዳኖስ ተዘግቷል። አሁን ዋኝቶ የሚመለሰው አለም ዮርዳኖስ ወደ ግራ አየ፣ ወደ ቀኝ አየ። ዞር ሲል ከኤልያስ ይላል ደስ የሚለኝ ቃል ነው ይሄ። የወደቀ መጎናጸፊያ መሬት ላይ አገኘ ይላል። ከማን የወደቀ? የወደቀ መጎናጸፊያ ምን ላይ አገኘ ይላል? መሬት ላይ አገኘ። ብድግ አደረጋት። አሁን የነቢያት ልጆች እዛ ጋር ውርደቱን እየጠበቁ ነው። ብድግ አደረገን የኤልያስ አምላክ ብሎ መጎናጸፊያውን ውሃው ምን አለ ይላል? መታው። ውሃው ምን አለ? ተከፈተ። ዛሬ ተከፈተላችሁ። ታውቃለህ፣ ሲከፈት ወደ ከተማ ሲገባ ቅድም ውርደቱን ሲያወሩ የነበሩ የነቢያት ልጆች መጡና እንደዚህ አሉት። ስማ አሉት። አቤት ሲሉት ከተማዋ መልካም ናት አሉት። ያሉት እነሱ ናቸው የነቢያት፣ አንብቡ ቃሉን። ግን ውሃው ምን ይላል? ያጨነግፋል። ነው አላው። ቅድም ገፍታችሁኛል ምናምን አላለም። በነገራችን ላይ የተቀባ ሰው ቆሞ አያወራም፣ አልፎ ነው የሚሄደው። ቆመ የምታወራ ከሆነ ቅባትን check አድርገው፣ check አድርገው። ቅባት ከተቀባ የተቀባ ሰው ቆሞ አያወራም። ይሄ የምትማረው ከማን ነው? ከይስሐቅ ተማር። የሴቅን ሲዘጉ አልፎ ሲሄድ፣ ሲጥናን አልፎ ሲሄድ፣ ሮቦት ላይ ነው የቆመው። ሮቦት ላይ ሲቆም እግዚአብሔር መጣና ከዚህ በኋላ አትነኩትም አለ። መጡና እንደዚህ አሉት፣ ስለ ውሃው ሳይሆን ስለ ህይወታችን ፈርምልን አሉት። እግዚአብሔር ጠላትን በአንተ ምክንያት ያስፈራራል። ስማኝ ስማኝ እና በዚህ ምዕራፍ ውስጥ በዚህ ጉዳይ ውስጥ ሲመለስ ኢያሪኮን ፈወሰ። ምዕራፍ ስንት? 2። ተባረክ፣ ቁጭ በል። ምዕራፍ 2 ኢያሪኮን ፈወሰ። ኢያሪኮን ፈውሶ ጉዞ ጀመረ። ሰውየው አሁን ተቀብቷል። ቅድም ተከታይ ነው፣ አሁን አስከታይ ነው። ልባርካችሁ። እግዚአብሔር ከዛሬ በኋላ ትውልድ የሚከተላችሁ ያደርጋችኋል። አንዳንድ ቅባት አለ፣ የትም ገጠር ሲገባ ብዙ ሰዎችን የሚስብ፣ ትውልድን የሚጎትት፣ ወጣቶችን የሚጎትት፣ አባቶችን የሚጎትት። በኢየሱስም ይሄ ቅባት ዛሬ ያገኛችሁ። ከዛሬ በኋላ እግዚአብሔር ከተማን በእናንተ ይጠራል። ታውቃለህ፣ ሰውየው በሚሄድበት ከተማና በሚገባበት ሰፈር ሁሉ ተፈላጊ ሆነ። መጡ ነገስታት ጭምር መጡ። እነዛ ሶስት ነገስታቶች እነ ዮራም እነ ዮሳፍጥ መጡና እንደዚህ አሉት፣ እንፈልጋለን አሉት። ምን? ውሃ። ውሃ ነው የምትፈልጉት? አዎ። ለምን? ከተማችን ደርቋል ሲሉት ምን ችግር አለ አላቸው። እና ጉድጓድ ቆፍሩ አላቸው። ለምን? ውሃው የሚመጣው ከኤዶሚያስ ምድረ በዳ ነው አላቸው። ከኤዶሚያስ ምድረ በዳ ማለት ውሃው የሚመጣው ከቁልቁለት ወደ ዳገት ነው፣ ከታች ወደ ላይ ነው። በየትኛውም አይነት calculation አይሆንም። እግዚአብሔር ካለ ግን ይሆናል። ታውቃለህ፣ ከቁልቁለት ወደ ዳገት ነው የሚመጣው። ጉድጓድ የመቆፈሩ ሚስጥር ምንድን ነው? ውሃው ደርሶ እንዳይመለስ ማጠራቀሚያ ነው። ጉዳዩ የነገሩ መምጣት ሳይሆን የነገሩ መቆየት ነው። በህይወታችሁ መስራት ያለባችሁ የመጣው ነገር ላይ ሳይሆን ማቆየቱ ላይ ነው። ጸጋ ሊመጣ ይችላል። ፋይናንስ ሊመጣ ይችላል። በረከት ሊመጣ ይችላል። የሆነ ነገር ሊመጣ ይችላል። ያንን ነገር ማቆየቱ ላይ ካልሰራችሁ አደይ አበባ ነው የምትሆኑት። የሆነ ዘመን ታይቶ የሚጠፋ ሰው ነው የምትሆኑት። በህይወታችሁ መስራት ያለባችሁ ጉዳዩን ማቆየቱ ላይ ነው። ቆፍሩ አላቸው። ውሃው መጣ፣ አቆዩት። በምን? በቆፈሩት ጉድጓድ። ከኤዶሚያስ የሚመጣ ውሃ ጉድጓዱ ላይ ተጠራቀመ። ምዕራፍ 3፣ ምዕራፍ 4 ታውቃላችሁ። የነቢያት ወገን ባሏ የነበረ ሴት፣ የአብድዩ ሚስት፣ አብድዩ ነው ባሏ። በነገራችን ላይ የአብድዩ ሚስት ሴትዮዋ ከነቢያት ወገን ነው ባሏ። ባሏ ትናንትና ኤልዛቤል ነቢያቶችን ስታጠፋ ደብቆ የሚያበላ ነው። ደብቆ የሚያበላ ነው። አሁን ጊዜ ጣለው፣ ወደቀ፣ ሞተ። የወደቀ እንጨት ምሳር ይበዛበታል እንደሚባል ጊዜ ሲጥለው እዳ ነው ግን ጥሎባት የሞተው። ባለ እዳው እየመጣ እንደዚህ ይላታል፣ እዳዬን አንጪ ይላታል። እዳዬን አንጪ፣ እዳዬን አንጪ፣ ከየት ታምጣ? እንደዚህ አላት። ዛሬ እመጣለሁ ልጆችሽን ወስዳለሁ አላት። እወስዳለሁ ሲላት አንድ ነገር ገባት። ለካ እዚህ ከተማ ኤልሳ የሚባል ነብይ አለ አለች። ወደ ነብዩ ጋር ሄደችና እንደዛ ነብይ ሆይ፣ አቤት፣ ባለ ዕዳ ልጆችን ሊወስድ ነው እና ትንቢት ተናገር አለችው። እኔ እግዚአብሔር ምስክር፣ ዛሬ ተዘጋጅታችኋል? ተዘጋጅታችኋል? ነገ በሚባል ቀን እየተንቀለቀለ ያለ በረከት እጃችሁ ይገባል። አላውቅም፣ የሆነ ሰው ላይ account ኡ ላይ miracle ሲሆን አያለሁ። Financial የሆነ breakthrough ሰብራችሁ ስትወጣ እግዚአብሔር miracle ሲያደርግላችሁ አያለሁ። ይኸውላችሁ አንዳንድ ሰነፍ መንፈስ ያለባቸው ሰዎች miracle የለም ይላሉ። እኔ በ miracle በደንብ ነው ማምነው። ድብን አድርጎ miracle አለ። እኔ ህይወቴ ሁሉ ነገር ታምራት ነው። Miracle ማለት ታምራት ነው። እሺ በሚገባችሁ ላስረዳችሁ ስለ miracle። በዚህ ሰዓት ፊሊስጤም እና እስራኤል ጦርነት ላይ ናቸው። ኢራቅም ትደምራለች ለፊሊስጤም አይደለ?
እነሱ በዚህ ሰዓት መሳሪያ ለመግዛት አየር ላይ የሚልኩት ገንዘብ አለ። ያ ገንዘብ ሄዶ ክላሽ ነው የሚገዛው፣ sniper ነው፣ መትረየስ ነው፣ ክላሽንኮቭ ነው ምናምን ነው የሚገዛው። ለክፉ እየሄደ ያለውን ገንዘብ እዛ ቢሄድ ሰው ነው የሚሞትበት። ሰው ከሚሞትበት ወደ አንተ አዙሬዋለሁ። በቃ miracle ይሄ ነው። Miracle ይሄ ነው። ኢየሱስ ጌታ ነው። ሌላ ምንም አይደለም። ለክፉ ዓላማ የተዘጋጀን ለወንጌል ዓላማ ለአንተ ሰጥቻለሁ። እዛ ብሄድ ሰው ይሞታል፣ አንተ ጋር ብሄድ ቤተ ክርስቲያን ይሰራል። ነገ ጠዋት ሲነጋ አንዳንዶች account ውስጥ ቅጭል ብሎ የሚገባ ገንዘብ አለ።
አጠገብ ያለውን ገፋ አድርግና በቃ ልባረክ ነው በለው። በቃ ነገሬ ሊቀየር ነው በለው። ከዛሬ በኋላ በለው፣ አንገት ደፍቼ ሳይሆን በለው፣ አቀርቅሬ ሳይሆን በለው፣ ቀና ብዬ እኖራለሁ በለው። የሰራዊት አምላክ በለው፣ እግዚአብሔር በለው፣ በሬን ይከፍተዋል። ውሰዱ ዘላችሁ ይሁንላችሁ በኢየሱስ ስም። ቁጭ በሉ። በዚህ ምዕራፍ ውሃው መጣ፣ ታምራት ሆነ። ምዕራፍ 4 የነቢያት ወገን ትንቢት ተናገረ። ትንቢት ሲናገር እንደዚያ ግቢና አላት። መጀመሪያ ማድጋዎችን ከጎረቤት ምን በይ ተዋሽ። ታውቃለህ፣ ሴትዮዋ እኮ ማድጋ አላጣች፣ ዘይት ነው ያጣችው። የኔ ጌታ ብቻ ነው ባዶ ላይ ባዶ ጨምሮ የሚሞላ። ኢየሱስ ጌታ ነው። እግዚአብሔር ሲሰራ ባለክ ላይ ብቻ አይደለም ጨምሮም ነው የሚሰራው። ባዶ ማድጋማ አጣች፣ ሌላ ጨምሪ አላት። ሴትዮዋ ሌላ ጨምሪና ከዛ እንደዚህ አላት፣ ግቢና አላት፣ በሩን ዝጊ አላት። Surprise ሊያደርጋት ኢየሱስ ጌታ ነው። ከልጆችሽ በኋላ በሩን ዝጊ አላትና ዘይቱን ቅጂ አላት። አንድ ብልቃጥ ዘይት ዝም ብለሽ ቅጂ አላት፣ እንደ ቧንቧ። ሴትዮዋ ዝም ብላ ትቀዳለች፣ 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 ትቀዳለች። ታውቃለህ፣ እግዚአብሔር ከፍቶ ብቻ ሳይሆን ዘግቶም ይባርካል። ከውጪ ለሚያይ ሰው ሴትዮዋ በር ቆልፋ የምታለቅስ ነው የሚመስለው። እሷ ግን በር ቆልፋ እየተባረከች ነው። ያልገባችሁ አንድ ጉዳይ አለ። እግዚአብሔር ሲሰራ ሸፍኖ ነው የሚሰራው። እግዚአብሔር ሲሰራ ሸፍኖ ነው የሚሰራው። አሁን እግዚአብሔር እንደዚህ እያደረገ ነው። ለእናንተ እየሰራ አይመስልም፣ ግን ሸፍኖ እየሰራ ነው። ከዚህ ስትወጡ ሽታው መውጣት ይጀምራል። ወይ አልገባም? ሽታው መውጣት ይጀምራል። ሰው ሁሉ ማየት ይጀምራል። ገቢ ያለውን ገፋ አድርግና እግዚአብሔር ጨክኖብህ ሳይሆን ሸፍኖ እየሰራልህ ነው በለው። ሸፍኖ እየሰራልህ ነው በለው። አሁን ጊዜው ስለደረሰ በለው። ከዚህ ሰዓት በኋላ በለው መሽተት ይጀምራል በለው። መገለጥ ይጀምራል በለው። መታየት ይጀምራል በለው። አሜን ላለ ይሁንለታ። ታውቃለህ፣ ሴትዮዋን በር ዝጊ አላት። በር ዝጊ አላትና ከዛ ከልጆችሽ በኋላ በር ዝጊ አላት። በር ዘግታ ለካ ሴትዮዋ ዝም ብላ ትቀዳለች። ደስ የሚለኝ ቃል አለ። ዘይቱ ቆማ አይደለም የሚለው፣ ዞራ ልጁን ጠየቀችው ይላል። ልጄ ሆይ ሌላ የለም ስትለው የለም አልቋል ሲላት ዘይቱ ቃሉን ሰማ፣ የልጁን ቃል ስለሌለ ቆመ። ሴትዮዋ አሁን ባለ ዕዳው ሲመጣ እንደ ቅድሙ ብላ ተንቀጥቅጣ አይደለም የምትወጣው። ማናጀር በር ላይ ታቆማለች። መጥቶ ሰውየው ዕዳዬን ፈልጌ ነው ሲል እኔን አይደለም በሱ በኩል ነው የምታገኘው ትለኛል። አለ ማናጀር ያለ እሱን አናግርና ወረፋ ይዘህ ነው ትላለች። ኢየሱስ ጌታ ነው። ዘንድሮ ጌታሽ ምን አደረገልሽ ብሎ አፋቸውን በከፈቱት ላይ እግዚአብሔር በዚህ 3 ቀን ያሳያቸዋል። ታውቃለህ፣ አሁን ሴትዮ አትደነግጥም። ድሮ አበዳሪው ሲመጣ ብርድ ብርድ ነው የሚላት፣ ትንቀጠቅ። አሁንስ ብርድ ብርድ አይላትም። ማናጀር በር ላይ ያስቀመጠች፣ ጸሐፊ፣ ተወካይ። ኧረ ሴትዮዋን ፈልጌ ቆይ ወረፋ ያዝ፣ ወረፋ ያዝ። ለምን ሴትዮዋ አሁን ተባርካለች፣ ታሪኳ ተቀይሯል፣ ሀብታም ሆናለች። በጌታ በኢየሱስም በዚህ 2 ቀን ጠላት መባረክን ይሰማል። ውሰድ፣ ጠላት መባረክን ይሰማል። አንተ ይሄ ትንቢታዊ መልእክት ነው። ጠላት መባረክህን ይሰማል። ነገር እንደተቀየረ ጠላት ይሰማል። አጠገብ ያለውን ገፋ አድርግና በዚህ 2 ቀን ውስጥ በለው፣ ጠላቴ በለው፣ መባረኬን በለው ይሰማል። ሴትዮዋ በሸነና ሆነች፣ ታሪኳ ተቀየረ። እንኳን አሁን የልጆቿን የራሷን ዕዳ አይደለም የከተማ መክፈል ትችላለች። ነቢዩ እንደዚህ አላት፣ ሽጪና ክፈይ አላት። ሴትዮዋ ሽጣ ከፍላ ተባረከች። ሴትዮዋ በዛች። ምዕራፍ 4 ምዕራፍ 5 ደግሞ ያ ለምጻም ሰውዬ ንዕማን ታሪኩ ተቀየረ። ምዕራፍ 6 ከተማ ያለንበት ቦታ ጠቦናል፣ ሰፊ ስፍራ እንሂድ ብለው የሄዱበት። ምዕራፍ 7 መጣሁላችሁ። አሁን ያነበብኩት ቃል ምዕራፍ 7 ልጅ ምዕራፍ 7 ላይ ከተማው ላይ ረሃብ ገብቷል። ሶራውያን ከተማውን ከበዋል። ከውስጥ ረሃብ አለ፣ ከውጪ ጠላት አለ። መሀል ላይ ህዝቡ አለ። ከተማው ላይ ረሃብ ገብቷል። በሰማርያ ብር ሰቅል
የአህያ ጭንቅላት እየተሸጠ በ5 ብር የዶሮ ኩስ የሚሸጥበት ዘመን ነው። እናት የገዛ ልጇን እንደ ሸንኮራ የምትበላበት ዘመን ነው። ጠዋት የአንዷን ልጅ ለቁርስ ተበልቶ ከሰዓት ሁለተኛ ልጅ ለምሳ የሚጠበቅበት ዘመን ነው። ንጉሱ ደንግጦ ራቆቱን አመድ ላይ የተንከባለለበት ዘመን ነው። የትኛውም major minor ምናምን የሚባል ነቢያት ሁሉ ለትንቢት ማይደፍርበት ዘመን ነው። የሚያስደነግጥ ዘመን ነው። በሚያስደነግጥ ዘመን ውስጥ ግን አንድ ትናንትና ገበሬ የነበረ፣ አርሶ አደር የነበረ፣ እርሻ ሚያርስ የነበረ፣ ሲታይ እጁ ላይ አፈር ያለ ሰው መጣና እንደዚህ አለ፣ ነገ መልካም ይሆናል አለ። ወይኔ አልገባም፣ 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 አልገባም። ማንም ያልደፈረውን ከተማ እየተራመደ መጣና ይታየኛል አለ። ይታየኛል አለ። ንጉሶ ይታየኛል አለ። አዎ ረሃብ አለ፣ ይታየኛል አለ። አዎ ከተማ ጨለማ ነው፣ ይታየኛል አለ። የሚታይ ነገር የለም፣ ይታየኛል አለ። ምንድን ነው ሲሉት ነገ መልካም ይሆናል። ዛሬ ተነብያለሁ፣ ነገ መልካም ይሆናል። በሕይወታችሁ ነገ መልካም ይሆናል። ነገ ሰኞ ነው አይደለ? በቃ መልካም ይሆናል። መልካም ይሆናል። ነገ ሰኞ የሚባል ቀን በሕይወታችሁ ዘመን አስባችሁ ማታውቁትን ሰው ታገኛላችሁ። አንዳንዱ ከየት ይመጣል? ከየትም አትበል። እግዚአብሔር ሚስተር ስሚዝ የሚባል ፈረንጅ እስከ ቤት ይልክልሃል። ኢየሱስ ጌታ ነው። አንድ ሴት አለች፣ በጣም መወዳት ሴት፣ ገመሼ የምትባል ሴት። ገመሼ የምትባለዋ ሴት አረካ ነው ያለችው አሉ። አረካ እያለች አንድ ፈረንጅ ኒውዮርክ ላይ ቁጭ ብሎ እየጸለየ ማጆሪያ ጁማሪያ ኪምባ ኪንቻ ይላል። እየጸለየ እግዚአብሔር እንደዚህ አለው። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አለው፣ ስማ አለው። አቤት ሲለው ከዚህ ውጣ አለው እና ያንተ ሚስት ያለችው ደቡብ ወላይታ ክልል ነው፣ ስሟ ገመሼ ይባላል አለው። ማን ይባላል? እስቲ ገመሼ በሉ። አዎ እዚህ ምንም አሰራም አለው እና ውጣና አለው ይህ ደቡብ ገመሼ ትባላለች፣ እዛ ነው ያለው አለው። ሰውየው ጌታን አምኖ ትኬት ቆርጦ ኢትዮጵያ ገባ። ከኢትዮጵያ ደቡብ ወላይታ ሶዶ ገባ። ሲገባ where is ገመሼ ይላል። የት አለች ገመሼ ይላል። የት አለች ገመሼ ሲሉ ሰዎች እንደዚህ ያሉት አረካ ነው ያለችው አሉት። አረካ ሲሄድ የሆነ ጎጆ ቤት ውስጥ ገመሼ ስትባል ኮንጎ አድርጋ ጸጉሯ እንዲህ ተሰርተ እንዲህ እያለች መጣ። ኢየሱስ ጌታ ነው። Where is የት አለች ገመሼ ሲል ኮንጎ አድርጋ እንዲህ ብላ መጣች። አንቺ ነሽ ገመሼ አላት። አዎ አገባሻለሁ አላት። ለዛ ነው እንደዚህ ያሉ ገመሼ ከአረካ አሜሪካ። ከፍ አድርጉ እጆቻችሁን። ዛሬ እንደዚህ ይሆናል። ነገ በሚባል ቀን የሆነ እጣ ይወጣላችኋል። ከፍ አድርግ እጅን። እግዚአብሔር ነገ በሚባል ቀን የሆነ እጣ ያወጣላችኋል። የሆነ እጣ ያወጣላችኋል። ለአንዳንዶች የሥራ በር ይከፈታል። በሕይወታችሁ አስባችሁ የማታውቁት ፋይናንስ እጃችሁ ይገባል። የሆነ ብር ወደ እጃችሁ ይገባል። የሆነ የአገልግሎት በር ይከፈታል። አንድ ሰው ዘሎ አሜን። ታይ ኢየሱስ ጌታ ነው። ገመሼ ከአረካ አሜሪካ። ኢየሱስ ጌታ ነው። ከአሜሪካ ከኒውዮርክ የመጣ ፈረንጅ ገመሼን ይዞ አሜሪካ ገባ። ሴትዮዋ መታወቂያ የላትም እንኳን ፓስፖርት። እግዚአብሔር ሲመጣ እንደዚህ ነው። አሁን ነገ መልካም ይሆናል ስልክ ኪስን አትይ፣ ንግድ ባንክ ያለውንም አትይ፣ ኦሮሚያ ብርሃን ባንክ አትመልከት። እሱ ዜሮ ነው አውቃለሁ። ግን ከሱ የሚበልጥ ቃል አለ። ከሱ የሚበልጥ ቃል አለ። ቅድም ብያችኋለሁ። ነቢዩ ኤልያስ በልታ የምትሞተውን ወስዶ ሰምታ የምትቀጥለውን ቃል ነው የሰጣት። እግዚአብሔር ሲመጣ ባዶነት ላይ የሚያስቀጥል ቃል ነው የሚሰጥህ። ቃል ካለ ጎትቶ ያወጣል። አይደለ እንዴ? አላዛር የሚባል ትልቅ ሰው የ4 ቀን ሬሳ ጎትቶ ያወጣው በአንድ ፊደል ና ውጣ በምትል በጠማማ ፊደል፣ እንደውም ቀጥ ባለች ፊደል አለ፣ እንዲህ ባለች ፊደል ና ውጣ ብሎ ጎትቶ አወጣ። እግዚአብሔር ይናገር እንጂ ይሆናል። እስቲ ይሆናል በሉ። ከዛሬ በኋላ በሉ፣ የኔ ነገር በሉ አይበላሽም። እግዚአብሔር ያየልኝ በህይወቴ ላይ በቤቴ ላይ ይፈጸማል። አዎ ተዘጋጅታችኋል። ያልጠበቃችሁት መልካም ዜና ትሰማላችሁ። እግዚአብሔር ነገሮቻችሁ ጨርሶ እጃችሁ ያስገባል። ታውቃለህ፣ major minor የተባሉ ነቢያቶች ማይደፍሩበት ጊዜ ላይ መጣና እንደዚህ አለ፣ ነገ መልካም ይሆናል። አንዳንድ ጊዜ እኮ ትንቢታችን ይከብዳችኋል። ኢየሱስ ጌታ ነው። ትንቢታችን ይከብዳችኋል። ኢየሱስ ጌታ ነው። ታውቃለህ፣ እግዚአብሔር የእሱን ቃል ሊያከብር በር ላይ ያሉ አራት ለምጻሞችን አስነሳ ይላል። አራት ለምጻሞች ገብተው ጠላት መንደር ላይ የአራት ለምጻም ኮቴ ጠላት መንደር ከከከም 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 የብዙ ሺህ ፈረስ ኮቴ ይላል። እጃችሁን ጉልበታችሁ ላይ አድርጉ። ዛሬ ተነብያለሁ። ከዛሬ ቀን በኋላ የምትገቡበት ቦታ ሁሉ ትወርሳላችሁ። እግዚአብሔር ኮቴያችሁን ያከብደዋል። የምትረግጡት ሁሉ የእናንተ ይሆናል። እግዚአብሔር እግራችሁን ያከብደዋል። አዎ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አራት ለምጻሞች ወጥተው ሶራውያንን እግዚአብሔር አባሮላቸው በልተው ጠግበው መተኛ ሲችሉ አሁንም እንደዚህ አሉ፣ ወደ ከተማ እንመለሳለን። ከተማ ተመልሰው ተናገሩ እንደተባለው። የሚገርመኝ አንድ ሰው አለ። ነብዩ ይሆናል ሲል ንጉሱ የሚደገፈው ይላል። እንዲህ የሚደገፈው ሰው ጓደኛው ወይ ጎረቤቱ ወይ ጃንደረባው እንበል ወይ አብሮ የሚሰራ ሰራተኛ እንበል። አንተ የምትለው ትንቢት አለው እግዚአብሔር የሰማይን መስኮት ቢከፍት አይሆንም አለው። ነብዩ ደስ ይለኛል፣ አልተከራከረም። የነቢይ የመጀመሪያ quality ው ነቢይ ደፋር ነው። የነቢያት ቅባት ያለባችሁ ሰዎች ራሳችሁ check ማድረግ ካለባችሁ የነቢያት የመጀመሪያ quality ያቸው ነቢያቶች ደፋር ናቸው። ነቢይ አይፈራም። ፈሪ ነቢይ የለም። ፈሪ ከሆንክ check አድርግ ራስህን። እግዚአብሔር በአዲስ ኪዳን በልዩ ሁኔታ የተቀባ ሰው የለም። በአዲስ ኪዳን ያለ ሰው በልዩ ሁኔታ ራሱን የሰጠ ሰው ነው። እግዚአብሔር በአንተ ላይ ልዩ ቅባት ሲያመጣ ዛሬ 1 ሌትር ነገ 2 ሌትር አይደለም፣ የእምነትን ልክ ነው የሚጨምረው። ትናንትና ጉንፋን በታመመ ሰው ላይ እጅ መጫን የምትፈራ ከሆነ ዛሬ የሞተ ላይ ጫንጫን ይልሃል። እምነትህን ነው የሚጨምረው። ደፋር ነው የሚያደርግ። የነቢይ quality ው ይሄ ነው። ይሄ ነቢይ ትንቢት ተናግሮ አልፈራም። ባይሆንስ አላለም፣ ይሆናል። ታውቃለህ፣ እግዚአብሔር አደረገ። ሶራውያን ጥለው ሄዱ። እህሉ ከተማ ሁሉ ገባ። በሰዓቱ በዛ ጊዜ ያ ዋጋ ተሸጠ። ሲሸጥ ያ አይሆንም ያለው ሰውዬ ለመብላት እየሮጠ ሲሄድ ተረግጦ ሞተ ይላል። ልተንብይ፣ ልተንብይ፣ ከፍ አድርግ እጅህን። ልተንብይ። በዚህ 3 ቀን ያስጨነቀ ተረግጦ ይሞታል። ተቀበል። ያስጨነቀሽ ተረግጦ ይሞታል። ተረግጦ ሞተ። እግዚአብሔር ነገሩን አዘጋጀ። ከተማው ተባረከ። እግዚአብሔር ነገሮችን አደረገ። ስለዛ አንድ ነገር እመኑ። እግዚአብሔር ከየት ያደርጋል አትበሉ። ነገ መልካም ይሆናል። ነገ ከሰዓቱ ከማለዳ 2 ሰዓት ጀምሮ በ21 ሰዎች ቤት ውስጥ እጅ ባፍ የሚያስጭን ምርኮ ወደ እጃችሁ ይመለሳል። ነገ ጠዋት 2 ሰዓት በራችሁ ድረስ መጥቶ የሚያንኳኳ በረከት አለ። ውሰድ። እኔ ነብይ ነኝ፣ ተቀበል። ነገ ማለዳ 2 ሰዓት ቤት መጥቶ የሚያንኳኳ በረከት አለ። አድራሻውን ያልሳተ በረከት ወደ ቤት ይመጣል።